በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንኳን ለእመቤታችን ለቅድስት ድንግል ማርያም ለኅዳር ጽዮን ዓመታዊ የክብረ በዓል ዋዜማ በሰላም አደረሳችሁ አደረሰን። ትናንትና በክፍል 1 ታቦተ ጽዮን ለምን ተማረከች፣ ጽዮን ለምን ተማረከች የሚለውን የተማረከችበትን ምክንያት ከብሉይ ያሉትን የአፍኒንንና የፊንሐስን ታሪክ አይተን በዘመናችንም ያለውን ችግር አይተን እንዳቆምን እናስታውሳለን። ዛሬ ደግሞ ከትናንትና ከክፍል 1 የቀጠለ የመጨረሻውን ክፍል እነሆ። እስራኤላውያን እግዚአብሔር የሰጣቸውን ቃል ባለመጠበቃቸው ምክንያት ታቦቱን ይዘው ቢዋጉም በአንድ ቀን 30,000 ሕዝብ አልቋል። ይህ እጅግ አስደንጋጭ ነበር። አስቀድሞ እግዚአብሔር እንዲህ የነገራቸውን ረስተዋል። እንዲሁም ይሆናል የአምላክን የእግዚአብሔርን ቃል ብትሰማ ዛሬም ያዘዘውህን ትእዛዝህን ሁሉ ብታደርግ ብትጠብቅም አምላክህ እግዚአብሔር ከምድር አሕዛብ ሁሉ ላይ ከፍ ከፍ ያደርግሃል። እግዚአብሔርም በላይህ የሚቆሙትን ጠላትህን በፊትህ የተመቱ ያደርጋቸዋል። በአንድ መንገድ ይጠቡሃል፣ በአንድ መንገድ ይመጡብሃል፣ በሰባት መንገድ ከፊትህ ይሸሻሉ። ኦሪት ዘዳግም ምዕራፍ 28 ከቁጥር 1 እስከ 7። ነገር ግን የአምላክህን የእግዚአብሔርን ቃል ባትሰማ ዛሬም ያዘዘውን ሥርዓትና ትእዛዝን ሁሉ ባትጠብቅ ባታደርግም እነዚህ መርገሞች ሁሉ ይመጡብሃል ያገኙህማል። እኔን ስለተውከኝ ስለ ስራህ ክፋት እስክትጠፋ ፈጥነህም እስክታልቅ ድረስ በምትሰራው ስራ ሁሉ እግዚአብሔር መርገምን፣ ሽሽትን፣ ትዕግስትን ይሰድብሃል። ሽሽትን፣ ተግሳጽን ይሰድብሃል። እግዚአብሔር ከጠላቶች ፊት የተመታ ያደርግሃል። በአንድ መንገድ ትወጣባቸዋለህ፣ በሰባት መንገድ ከእነርሱ ትሸሻለህ። ለምድርም መንግስታት ሁሉ ድንጋጤ ትሆናለህ። ሬሳህ ለሰማይ ወፎች ሁሉ ለምድርም አራዊት መብል ይሆናል፣ የሚያስፈራቸውም የለም። ኦሪት ዘዳግም ምዕራፍ 28 ከቁጥር 15 እስከ 26። እነዚህ ጠንከር ያሉ የአምላካችን ማስጠንቀቂያዎች የተሰጡት እስራኤል መላ ዘመናቸውን ለትውልድ ትውልድ እንዲጠብቁት ነበር። ግን ይህን ስለዘነጉ በጠላት ፊት እንዲመቱ አድርጓቸዋል። ይህም የሚያሳየው የእነርሱን ድክመት እንጂ ታቦቱ ኃይል ስለሌለው እንዳልሆነ ማስተዋል ይገባል። ልበ አምላክ ዳዊትም እምሰ አመፀ ይርኢ ውስጠ ልቤ ኢየሰምዕኒ፣ እግዚአብሔር በልቤ ውስጥ ተንኮል ቢያይ ኖሮ አይሰማኝም ነበር። መዝሙረ ዳዊት መዝሙር 66 ከቁጥር 18 እንዳለ የእኛን የውስጥ ችግር ባለማየት ታቦት እንዴት ይማረካል በሚል ጥያቄ ናላን ማዞር የተሳሳተ አመለካከት ነው። ታቦታት ተማረኩ ሳይሆን በእስራኤል ተገፍታ መሆኗን ልብ እንበል። መባረርና መማረክ ይለያያሉና። ሶስተኛ፣ ለተአምራት ታቦተ ጽዮን ከተማረከች በኋላ በሀገረ ፍልስጤም ብዙ ተአምራትን በማድረግ በተለይም ዳጎን በመቀጥቀጥ ኢአማንያንን አስደምማለች። በነጋም ማልዶ እነሆም ዳጎን በእግዚአብሔር ታቦት ፊት በምድር ላይ በግንባሩ ወድቆ ነበር። የዳጎኑም ራስ እጆቹም ተቆራርጠው በመድረኩ ላይ ወድቀው ነበር። የዳጎኑም ደረት ብቻውን ቀርቶ ነበር እንዲል መጽሐፈ ሳሙኤል ቀዳማዊ ምዕራፍ 5 ከቁጥር 4። በዚህ ምክንያት የእስራኤል አምላክ ታቦት ከእኛ ይሂድ በማለት በሰረገላ አድርገው በሁለት ላሞች እያስጎተቱ በክብር ሸኝተውታል። ይህም ታቦትና ጣዖት ምንና ምን እንደሆኑ እግዚአብሔር ራሱ የገለጠበት ተግባራዊ ሂደት ነው።
ቅዱስ ጳውሎስም ከዚህ በመነሳት መኑ ዘደመሮ ለታቦት ምስለ ጣዖት በማለት የታቦትና የጣዖት ልዩነት ቁልጭ አድርጎ አሳይቶናል። ሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 18። ታቦትን ከመንበሩ እና እነ የኔታን ከወንበሩ አይለይብን። ጽዮን የተባለች የእናታችን የእመቤታችን በረከትና አማላጅነት አይለየን። አሜን። ምንጩ ነቃ ጥበብ ከፍ ያለው መምህር ነቃ ጥበብ ከፍ ያለው። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን። ውድ የሀብታም ቲዩብ ተከታታይ ቤተሰቦቼ እነሆ ትናንትና በክፍል 1 ዛሬ በክፍል 2 ጽዮን ለምን ተማረከች የሚለውን በኮልታፋ አንደበቴ እንደዚህ ወደ እናንተ አቅርቤላችኋለሁ። ካነበብኩት ላካፍላችሁ የመልካም ትንሽ የለውም በሚለው ነገ በሌላ በጽሁፍ እስከምንገናኝ ሰላም ሁኑ። መልካም የእመቤታችን የቅድስት የድንግል ማርያም የጽዮን ማርያም ዓመታዊ ክብረ በዓል ዋዜማ ይሁንልን። ሰላም ለሀገራችን፣ ሰላም ለኢትዮጵያ። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን አሜን አሜን።